ውድ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁንም በያላችሁበት ሰላም ሰላም ብያለሁ። እንኳን ሰላም መጣችሁ። በ like፣ share፣ subscribe ግቡ ማለት ነው። እንዲሁም like፣ share፣ subscribe እያደረጋችሁ ወደ መረጃው። በሸዋ ጠቅላይ ግዛት አንጾኪያ ገምዛ ወረዳ ከእኩለ ሌሊት ጀምሮ ዛሬ እስከ ረፋድ ባለው በከባድ መሳሪያ የታገዘ ውጊያ መካሄዱ ተሰማ። ውጊያውን የከፈቱት መነሻቸው ከልዩ ዞን ያደረጉ የኦነግ ሸኔ ታጣቂዎች ከገዢው ቡድን ወታደሮች ጋር በጋራ በመሆን ነው ተብሏል። እነዚህ ጸረ ሰላም ኃይሎች የከፈቱት ጥቃት የአማራ ፋኖ በሸዋ እዝ፣ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በጋራ በመናበብ መመከታቸውን ነው የአማራ ድምጽ ሚዲያ የሸዋ ዘጋቢዎች ያረጋገጡት። በአንጾኪያ ገምዛ ወረዳ ሀገረ ማርያም ሟጨራ ቀበሌ ልዩ ስሙ መስኖ የተባለ አካባቢን ጨምሮ ጨቀጨቅ፣ አምቡሃ፣ ገተም፣ ጎጆ ውሃና አንቀር ኮብኮብ የተባሉ ቀበሌዎች ላይ ዛሬ ግንቦት 13 2016 ዓ.ም እኩለ ሌሊት ገደማ ጀምሮ በዲሽቃና በሌሊት ከባድ መሳሪያዎች የታገዘ ውጊያ እየተካሄደ ሲሆን፣ በዚህም በርካታ ቁጥር ያላቸው የሸኔ ኃይሎችና የገዢው ቡድን ወታደሮች መሸኘታቸውን ተዘግቧል። የአማራ ፋኖ በሸዋ ጠቅላይ ግዛት እዝ የአስቴጎማ ተራራ ክፍለ ጦርና የአማራ ፋኖ በሸዋ እዝ አጼ ይኩኖ አምላክ ክፍለ ጦር የፕሮፌሰር አስራት ወልደ ኢየሱስ ብርጌድ ቃል አቀባዮች ለአማራ ድምጽ ሚዲያ የገለጹት ሲሆን፣ የገዢው ቡድን ወታደሮች በልዩ ዞን መሽጎ ከሚገኘው የሸኔ ኃይል ጋር ጥምረት በመፍጠር በሸዋ ቀጠና ስር ባሉ አካባቢዎች ላይ ጥቃት ሲያደርሱም ይህ የመጀመሪያቸው አይደለም። ከዚህ ቀደም በዚሁ በልዩ ዞን መሽገው የሚገኙ የአሸባሪ ኃይሎች በማስታጠቅና የከባድ መሳሪያ ሽፋን በመስጠት ተደጋጋሚ የሆነ ጥቃትን በመሰንዘር በርካታ ንጹሐን አርሶ አደሮችን ሲገድሉ በተጨማሪም ንብረት ማውደማቸውም የአማራ ድምጽ አክሎ ገልጿል። የተጎጂ ዋቢ በማድረግ መዘገቡም አይዘነጋም። ዛሬም በተመሳሳይ እኩለ ሌሊት ጀምሮ እስከ ረፋድ ባለው ጥቃት ከፍተው የነበሩት የገዢውን ቡድን በወታደሮችና የሸኔ ታጣቂዎች ከባድ ኪሳራን አስተናግደዋል። ከእኩለ ሌሊት ጀምሮ እስከ ረፋድ ባለው ተከፍቶ የነበረው ጥቃት የአማራ ፋኖ በሸዋ እዝ ግዛት እዝ የአስቴጎማ ተራራ ክፍለ ጦርና አማራ ፋኖ በሸዋ እዝ አጼ ይኩኖ አምላክ ጦር የፕሮፌሰር አስራት ወልደየስ ብርጌድ ፋኖዎች በጋራ በመሆን መመከታቸው የሁለቱም እዝ ፋኖ ቃል አቀባዮች ለአማራ ድምጽ ገልጸዋል። በአሁን ሰዓት ቀጠናው በፋኖ ቁጥጥር ስር ገብቷል ሲሉም ገልጸዋል። ድል ለሕዝባችን፣ ድል ለአማራ ሕዝብ። በዛ አካባቢ ያለው ማህበረሰብ ያጋራን መረጃ ነው ሲሉም አስተላልፈዋል ማለት ነው። ሰላም ለሕዝባችን፣ ድል ለንጹሐን የአማራ ሕዝብ። ሌላው ትናንት ከመራቤቴን አካባቢ የሚገኝ የብልጽግና ካድሬዎች አጅቦ ወደ ደብረ ብርሃን ከተማ ሲጓዝ የነበረ የብልጽግናው ጥምር ጦር መብረቃዊ ሞትን ተጎናጽፏል። በጀግናው የአማራ ፋኖ ሸዋ እዝ ግንቦት 13 ዛሬ ናደው ክፍለ ጦር ስር በሚገኝ አንድ ልዩ ተወርዋሪ ሻለቃ በተደረገ ልዩ የደፈጣ ውጊያ የመራቤቴና አካባቢው የብልጽግና ካድሬዎች ለብልጽግና የጫጉላ ሽርሽር ወደ ደብረ ብርሃን ከተማ ለመሸኘት በፓትሮልና በእግረኛ ጦር አጅቦ ሲሄዱ የነበረ ቢሆንም የእነ ብርሃኑ ጁላ አስታጥቄ ጸረ አማራ ቡድን ምድራዊ እሳትን ቀምሷል። መራቤቴ ጅማ ድልድይ በተለምዶ ቻይና ካምፕ አካባቢ በተካሄደው የደፈጣ ውጊያ በጀግናው የአማራ ፋኖ መነጽር ውስጥ የገባው የአብይ አህመድ ዙ 23 ተተኳሽ አስወግድ እስከ ወዳኛው ዓለም የተሸኘ ሲሆን በርካታ የጥምር ጦር አባላትና ካድሬዎችም የሞትን ጽዋ ተጎናጽፈዋል። ህዝብ ተበደለ፣ ፍርድ ተጓደለ በማለት ተገፍቶና ተገዶ ወደ ትግል የገባ የአማራ ልጅ ፋኖ አብይ አህመድ ጥምር ጦር እያለ የሚደራደርበት ከንቱ ቡድን ከመራቤቴ ወደ ደብረ ብርሃን ሲጓዙ የነበረውን ፓትሮልም ጀማ ድልድይ ላይ በቦምብ ጋይቷል። የአህያ ባል ከጅብ አያስጥልም እንደሚባለው ይህ ድንገተኛ ጥቃት የሰማው ለሚ ከተማ አካባቢ መሽጎ የነበረው የአገዛዙ ጥምር ጦር የጀማውን ሙትና ቁስለኛ ለማንሳት የተረፉትንም ለማጽናናት አለሁ ብሎ ሽፍን ለመስጠት ጉዞ ያመራ ወንበዴ በጀግናው የአማራ ፋኖ ልጅ ስዩም ሻለቃ አይቀጡ ቅጣት ተቀጥቶ እንኳንስ ሰው ሊያድን ይቅርና ለራሱም ሳይሆን ሙትና ቁስለኛ ታቅፎ ወደ መጣበት ተመልሷል ሲሉም ገልጸዋል። ድል ለንጹሐን ህዝብ፣ ድል ለፋኖ። Like፣ share፣ subscribe እንዳትረሱ። መልካም ቆይታ በአዲስ መረጃ።